ሰላም ጤና ስጥልኝ ውድ የተከበራችሁና የተወደዳችሁ የመልካም ሚዲያ ተከታታዮች፣ በያላችሁበት የዓለም ጥግ ሁሉ ሰላምታ ይድረሳችሁ። አድማጮቻችን፣ ተመልካቾቻችን፣ ለዛሬ ሮብ ምሽት ይመጥናቸዋል ያልኳቸውን አጫጭር የፋኖችን መረጃ ይዤላችሁ ተገኝቻለሁ። በአማራ ክልል በቋራ እጅግ በጣም በሚያሳዝን ሁኔታ ንጹሐኖች እየተጨፈጨፉ ይገኛሉ። በተለያዩ ቦታዎች ላይ በአማራ ክልል ኢሰብአዊ ድርጊት እየተፈጸመ ይገኛል። ይህንን ተከትሎ የፋኖ አንድነት በጎንደር ውስጥ እየተንቀሳቀሰ ቢገኝም በዛው ልክ ፋኖችን ለመበተን የሚደረገው እንቅስቃሴ ተጠናክሮ መቀጠሉን ከፋኖች አንደበት ራሳችሁ እንድትሰሙ ግዳጅ አለ ብለው የቡድን መሳሪያዎቻቸውን ይዞባቸው እንደሄዱ እርስ በርስ እየተታኮሱ እንደሚገኙ፣ ይሄንን ድርጊት እየሰራብን ያለው ደግሞ እስክንድር ነጋ ነው ብሎ በግልጽ እየተናገሩ ይገኛሉ። ጉዳዩ እንዴት ነው? አማራነት ነው ወይስ ስልጣን ነው ወይስ ዶላር ነው ወይስ ምንድን ነው? አማራ ግን በግርግር እያለቀ ይገኛል። ሀሳብ አስተያየት ትሰጡበታላችሁ። ሰምታችሁ ቀጥታ ወደ ፋኖቹ።
ማዘንጊያ እባላለሁ። የአማራ ፋኖ በጎንደር የጉና ክፍለ ጦር ወታደራዊ አዛዥ ነኝ። ምንድነው የተፈጠረው? ሰሞኑን በእስቴ ዴንሳ ብርጌድ እና በመቅደላ ብርጌድ ላይ የነበሩ የቡድን መሳሪያዎችን ሰብስቦ ግዳጅ አለ በማለት ሰብስቦ ወደ ሌላ ቦታ እዛ የተንቀሳቀሰ ኃይል አለ። እኛ ደግሞ እነዚህ ንብረቶቻችን እንዲመለሱና ቀጠናው ላይ እየተደረጉ ያለ ዝርፊያና እገታዎች እንዲቆሙ ጥያቄ አቅርበናል። መልስ አላገኘንም። ንብረቶቻችን የማስመለስ፣ ቀጠናውን የመጠበቅ፣ የወጣንለት ህዝብ አለ። ይህን ህዝብ የመታደግ የመጠበቅ ግዴታ አለብን። ያው እኛም ሰራዊቶችን አንቀሳቅሰን የተፈጠሩትን ችግሮች ለማስተካከል እንቅስቃሴ አድርገናል። በዚሁ አጋጣሚ የጉናን ክፍለ ጦር ለማፍረስ እቅድ ያላቸውና ሀሳብ ያላቸው ግለሰቦች ሰፊ የሆነ ፋይናንስ መድበው ጉናን ክፍለ ጦር ለማፍረስ ስንት ዋጋ የተከፈለለትን እንደ ፋኖ የመጀመሪያ የሆነውን ክፍለ ጦር እና አርበኛ ውባንተንና ሌሎች በርካታ ወንድሞቻችን መስዋዕት አድርጎ ሲታገል የነበረን ክፍለ ጦር ለማፍረስ ነው እየተንቀሳቀሱ ያለ። ለዚህም ደግሞ የክፍለ ጦራችን ህልውና ለማስጠበቅ የተወሰዱብንን ከ10 ምናምን የቡድን መሳሪያ ብሬኖች፣ ስናይፐሮች፣ ላውንቸሮች ተወስደዋል። እነዚህን ለማስመለስ ባደረግነው የሽምግልናና የሰላም ጥሪ ሊቀበሉን አልቻሉም። ከሌሊቱ 6 ሰዓት ነው እኛ በማናውቀው ኑ ግዳጅ አለ በማለት ሰራዊታችን ወደ ሌላ ቦታ ወስደው የክፍለ ጦር እውቅና የሰጡ። ለዚህ ደግሞ ትልቅ ባለድርሻ የሆኑ አካሎች አሉ። እኛ እንደ ጎንደር በመጀመሪያ የጎንደር አንድነት ይቅደም። ጎንደርን አንድነት አድርግና ተቋም እንመስርት፣ አማራዊ ተቋም መመስረት አለብን። መጀመሪያ ግን የጎንደር አንድነት ይቅደም የሚል ጥያቄ አቅርበን አሁንም እኛ እንደ አማራ ፋኖ በጎንደር በዚህ ላይ ነው ያለ ነው። ለምን እኛ ባልነው አልሆናችሁም? ለምን ከፋሲል ጋር አልተቀላቀላችሁም? ለምን ከህዝባዊ ድርጅቱ አልተቀላቀላችሁም? በሚል ነው ትልቅ ውሳኔያቸው ክፍለ ጦር እንዲፈርስ የታቀደበትና ሰፊ ስራ እየተሰራበት ያለ። እኛ ደግሞ ክፍለ ጦራችንም ህዝባችንን የመጠበቅ ግዴታ፣ መብት ብቻ ሳይሆን ግዴታ ስላለብን በአካባቢው ያለውን ዘራፊ ኃይል ተንቀሳቅሰን እርምጃ ወስደናል። በዚህም ደግሞ አሁን ቀጠናው ነፃ ሆኖ ምንም የቡድን መሳሪያዎቻችን ባይመለሱም እንኳን ቀጠናው አሁን ላይ ከውስጥ ጠላት ጠርቷል ማለት ይቻላል። የቡድን መሳሪያዎችን ነገም ከነገ እናስመልሳቸዋለን። ማንም ከማንም ቤት አይገባም። ማንም ከማንም ቤት ገብቶ ሊዘርፍና ሊቀማ አይችልም። እኛ ደግሞ እንደ ጉና ክፍለ ጦር ተዘርፈናል፣ ተቀምተናል። ስለዚህ ንብረቶቻችን እናስመልሳለን። እነዚህ መሳሪያዎች ከየትም የመጡ አይደሉም። ከማህበረሰባችን ከእናቶቻችን መቀነት በእድር የተሰበሰቡ ንብረቶች ናቸው። ማህበረሰባችን በድር ካላወጣችሁ ብለን አስወጥተን የተገዙ የቡድን መሳሪያዎች ናቸው። ማንም ከየትም ያመጣቸው አይደለም። ስለዚህ ከህዝባችን አውጥተን የገዛናቸውን መሳሪያ ማንም እየተሸከመ እየዘረፈ እንዲወስድ ስለማንፈቅድ እርምጃ እንወስዳለን። ቀጣይ ንብረቶቻችን እናስመልሳለን። ይሄ ማለት ነው የምፈልገው። አርበኛ ቢራራ ቀጥል።
እሺ፣ ቢራራ ደምሴ እባላለሁ። የአማራ ፋኖ በጎንደር የኮር ምክትል ኃላፊ ነኝ። እኔ ማለት የምፈልገው እንግዲህ አርበኛ ሻምበል አምሳሉ መናገር የምፈልገው እነዚህ አካሎች ከሴደንታ ብርጌድም ከመቅደላ ብርጌድም ከጉና ክፍለ አካል የወጡ ናቸው። ገንዘብ ዋጥተው የህዝብን ገንዘብ በልተው በልተው አሁንም አልበቃቸው ያለ ለብቻችን ወጥተን ማገት መዝረፍ እንፈልጋለን ብሎ የሄዱ አካል ስም ጠቅሼ መናገር የምፈልገው እያሱ አባተ የሚባል ወይም ደግሞ ከፍ ያለው ደሴ የሚባል እነሱ ናቸው። ወለላ ባህር ወስደው እውቅና ሰጥተው ጌታ አስራደ እንዲሁም ጓደኞቹ ጋራ እውቅና ሰጥተው 80 ኃይል አንድ ክፍለ ጦር መስርተን ሰደናቸዋል። የፋብዴንና የህዝባዊ ድርጅቱ ተገዥ ከሆነ ግዴታ ያልገዛውን ግዴታ ይገዛዋል ተብሎ ወደ ጉና ክፍለ ጦር ካለው 5 ብሬን፣ 4 ስናይፐር፣ 2 RPG ከኛ የወሰዱት ንብረት ላይ 2 ብሬን በመጨመር 8 ብሬን ይዘው ለጉና ክፍለ ጦር ማፍረሻ የተላኩ ኃይሎች ናቸው። እነዚህ ኃይሎች ትናንት በጉና ክፍለ ጦር ላይ ጥቃት አድርሰዋል። ከወደ ላይ ጥላት ከወደ ላይ ወገን ሆኖ የጉና ክፍለ ጦርን አባል ጦርነት ከፍተው ከ3 ሰዓት እስከ 12 ምሽቱ ጦርነት ላይ ነው የዋልነው። ስለዚህ እኛ የአማራ ሕዝብ ማወቅ ያለበትና ትክክለኛውን ነገር ትክክለኛውን ታጋይ መለየት እንዳለበት አምናለሁ። እየዘረፈ መንገድ እያገተ ባለሀብትን እያገተ መንግስትም እኮ መንግስት ተብዬውም እኮ ከዚህ በላይ የአማራ ሕዝብ የበደለው የለም። የአማራ ሕዝብ ተበድሏል። የአማራ ሕዝብ ተሰቃይቷል። የአማራ ሕዝብ መከታ ጥላ መከታ የሚሆነው ብለን ነው እንጂ ወጣነ። የአማራን ሕዝብ እያዘረፍነ የአማራን ሕዝብ እያስገደልነ እኛ ፋኖ ነን ብንለው ትርጉም የለውም። ስለዚህ አሁንም እነዚህን አካሎች ደብቆ የተገኘ ወይም ደግሞ በቆሮ አስገብቶ የኛ አካል ናቸው። ትናንት በስልክ ራሱ የስልክ ልውውጥ ነበረ። እነሱን ከመታህ ነገ ኮሮ አዘዋለሁ፣ እመጣለሁ፣ እደመስስሃለሁ ያለ አካል አለ። ያንን አካልም ሲመጣ ለመቀበል ዝግጁ ነን እንጂ ትናንትና የመጀመሪያ የአማራ ክልል ክፍለ ጦር የሆነችውን ጉና ክፍለ ጦርን እነውናንተን መሰል ጓደኞቻችን ያጣንበትን ጉና ክፍለ ጦርን ሊያፈርስ የመጣውን ታጋይ እኛም ስለማንታገሰው ማለት ነው። ከዚህ በኋላ ማንም ቢሆን ከጉና ቀጠና አንድ መኪናም ሊያግት አንድ ግለሰብም ሊያግት አይችልም። በእነዚህ ሌባዎች የሚታገትም የሚሰቃይም ማህበረሰብ የለንም። ማህበረሰባችን ተሰቃይቷል። እስካሁን በውስጣችን ተሰግስገው ሳናውቃቸው በምንም በምንም እየተንቀሳቀሱ ብዙ ስቃይ የደረሰባቸው ግለሰቦች አሉ። ከዚህ በኋላ ግን እውነተኛውን አውቀናል። ታጋዮቹ እነማን ናቸው፣ ሌቦቹ እነማን ናቸው አውቀናል። ከዚህ በኋላ በጉና ክፍለ ጦር ስም መነገድ አይቻልም። በቀጠናው ገብቶም መዝረፍ መስረቅ እንደማይቻል አስረግጬ ነው የምናገረው። ጨርሻለሁ።
እሺ፣ ቀጥል። እሺ፣ አርበኛ ወንዱ አንተ።
አርበኛ ወንዱ አሰፋ እባላለሁ። የአማራ ፋኖ በጎንደር የጉና ክፍለ ጦር ስልጠናና መምሪያ ኃላፊ ነኝ። የሴደንሳ ብርጌድ አዛዥ። አባቶቼ፣ ወንድሞቼ እንዲሁም ደግሞ መሪዎቼ እንዳሉት ተገቢ የሆነ እና አግባብነት ያለው የተናገሩት ነገር እኔን ይገልጸኛል። ነገር ግን በጉና ክፍለ ጦር ብሎም በሴደንሳ ብርጌድ ላይ የተሰነዘረው ጥቃት ቀላል የሚባል አይደለም። የአማራን ትግል ወደኋላ ጎትቶ ወይም መልሶ እንዲቀለበስ አድርጎ የአማራ ሕዝብ ስቃዩም መከራውም እንዲራዘም እጅግ በጣም ለነሱ ትልቅ ግብዓት ነው። ነገር ግን ጉና ክፍለ ጦር ብሎም ሴደንሳ ብርጌድ የምትበገርም አይደለችም። የትግሉም ባለቤት ናት፣ እምነትም አላት፣ አምናበት ነው እየታገለች ያለች። ነገር ግን እስክንድር የሚባል እስካሁን ድረስ ለፖለቲካ ሲሮጥ የነበር፣ የፖለቲካ ጥማት ያለው፣ ህዝብና ህዝብን እያባላ የሚኖር፣ በገንዘብ ብቻ ህይወቱን ያራዘመ፣ ማንኛውንም በገንዘብ ከልማት ይልቅ ወደ ጥፋት ዞሮ ህዝብን እያጋጨ፣ ህዝብን እያፈናቀለ፣ እያስገደለ በገንዘብ በተለያየ ነገር ሲኖር የኖረ ድርጅት ነው። ነገር ግን አሁንም እኛ ውስጥ ገብቶ የአማራን ትግል ለመቀልበስ የሚደረገው ነገር ከውስጥም ከውጭም እጅ ያሉበት በገንዘብ ብቻ ተበጅቶ የሚንቀሳቀስ ደካማ ደንታቢስ የሆነ ለአማራ ሕዝብ እጅግ በጣም ጠንቅ የሆነ ድርጅት መሆኑ ይታወቃል። ነገር ግን ሰዎችን በውስጡ አፍርቶ፣ ሰዎችን በገንዘብ ይዞ፣ ደካማ ጎናቸውን በማጥናት ፕሮፌሰሮች እየተባሉ በስም የሚጠሩት ነገር ግን ከነበሩበት የዩኒቨርሲቲ የትምህርት ዝግጅታቸው ጋር በዩኒቨርሲቲ ከነበሩበት የስራ ዘመን ብዙ ነገር እያተራመሱ እዚያ ውስጥ ብዙ ንብረትን እየዘረፉ እየሰጡም እየበሉም የኖሩ ሰዎች ናቸው። አሁንም ቢሆን የተለየ ነገር መስሏቸው ወደዚህ ገብተው አማራን እጅግ በጣም አላስፈላጊ የሆነ ውጊያና ትርምስ ውስጥ አስገብተው በውስጣቸውም እነ ከፍ ያለው ደሴን ይዘው ከፍተኛ የሆነ ማጥቃት አድርገው ይህን ትግል የህዝብን ፍላጎት ለማሸማቀቅ ተስፋ በማስቆረጥ ከፍተኛ የሆነ እርስ በርስ ውጊያ ላይ አስገብተውታል። ጉና እንደምትታወቀው የሁሉም እናት ጀማሪ ናት። ስለዚህ ጉናን ለማፍረስ ሁሉም ሰው ተረባርቦ በእነሱ በስህተት የተቋቋመ መዋቅር አለ። እሱም ኮር ደረጃ በሚባለው በኮር ደረጃ በራሳቸው ስልጣን ሰጥተው በራሳቸው ለጥፋት ያዘጋጁት ቡድን እስካለ ድረስ በዛ ላይ ሙሉ በሙሉ ጉና ክፍለ ጦርን በመክበብ ትናንት ላይ ከፍተኛ የሆነ መጠነ ሰፊ ጥቃት አድርገው ለእኛም ልጆች በሰፈር ለሰፈር የሚያውደለድሉ ሌቦችና ዘራፊዎች የነበሩ አሉ። ከየትኛውም አቅጣጫ ያሉትን ልጆች በመሰባሰብ ብር በመስጠት አንዱን አንዱን አመራር እንዲመጡ የተለያየ ተልዕኮ በመስጠት load ሞልተው የሰው ኃይል ጨምረው በቀጥታ ወደ ቀጠናችን መኪናዎች አስገድደው በማምጣት እኛን ከበው ለመጨፍጨፍ ከፍተኛ ጥረት አድርገዋል። ነገር ግን አንበገርም። ለውጊያም የተዘጋጀነን በቂ ሰራዊት አለን። እኛም ቢሆን መክተን እነሱ ወደ ነበሩበት ለመመለስ እጅግ በጣም በርካታ ሰው ስለነበር እኛም እነሱ ጋር አሁንም ቢሆን ላይ ተከበን በውጊያ ላይ ነው የምንገኘው። ስለዚህ እንደ ቀላል የሚታይ ነገር አይደለም። በውስጡ የያዟቸው ልጆች የጥፋት አውድማውን አስፍተው የሚፈልጉትን ሰው አስመትተው ይህን ትግል ለመቀልበስ የሚደረግ አንድና አንድ አማራጭ የሌላቸው ሰዎች ናቸው። ስለዚህ ማንኛውም ያለ ሚዲያ የሚሆን በዲያስፖራ በተለያየ ነገር ያለ የአማራ ትግልን ባለቤት የትግሉን ባለቤት ሊያውቅ ይገባል። ከፍ ያለውን ደሴን በማንገስ ፕሮፌሰሮችን እንደ ታጋይ በመቁጠር የሚተራመሰው ኃይል በጣም በርካታ ነው። ስለዚህ ሚዲያን በስነ ስርዓት የሚያስተላልፈውን ሰው መለየት አለበት። መሬት ላይ የሚታገለው ማን ነው? በወሬ ደረጃ የሚያተራምሰው ማን ነው? ለዚህ ማህበረሰብ የሚያገለግለው ማን ነው የሚለው ነገር ትንታኔ ሊሰጠው ይገባል። ከዚህ በኋላ ያለው እኛ እንደ አማራ ፋኖ በጎንደርም ተናግረናል። የጎጃም ወንድሞቻችንም እንዲሰሙ አድርገናል። የወሎ ጓደኞቻችን የትግል አጋሮቻችን እንዲሰሙ አድርገናል። ሸዋን በተመሳሳይ ይህን ትግል ለመቀልበስ የሚደረገው ነገር የጉና ክፍለ ጦር ብሎም የሴደንሳ ብርጌድ ብቻ አይደለም። ይህ ትግል የሚቀለበስ ከሆነ የአማራ ዕጣ ፈንታ ምን እንደሆነ ይታወቃል። ስለዚህ ሁላችንም በያለንበት ፋፍጌር የሚባል ድርጅት፣ እስክንድር የሚባል የሀገር ሸክም ከያለበት ነቅሰን ጎጃምን ባለበት ይህን አደረጃጀት በያለበት አድርጎ ሸዋ ላይ በተመሳሳይ፣ ወሎ ላይም በተመሳሳይ፣ ጎንደር ላይም እንደዚሁ በአንድነት በክንዳችን ያለውን ነገር ማንቆጣጠር ከሆነ ፋፍጌር ያልሆነ ኃይል እሺ ካለ በገንዘብ እምቢ ካለ በጉልበት ተብሎ የተንቀሳቀሰ ኃይል ለምሳሌ ከፍ ያለው ደሴ ደውሎልኝ ነበር። ዛቻና የማስፈራራት የመቀነስ በቃ ለመቀነስ የተደረገው ነገር ሁሉ በይፋ የተናገረው ነገር አለ። አዲስ የሚባለው ክፍልም ደውሎልኛል። በቃ ኃይል አንቀሳቅሰናል፣ በኮር ደረጃ ዘናል የሚል ቃል ነው የተናገረ። እንዲህ አይነት ሰዎች እውነት በገንዘብ የሚሸጥ በገንዘብ የሚደለል ሰዎችን በገንዘብ አባል የሚሰራበት ትግል ለህዝብ ይሆናል ወይ? ጥያቄ ምልክት። ማንኛውም ተሟጦች ያለበት ውጭ ላይ ለነሱ ገንዘብ የሚሰባስቡ በላተኞች የሀገር ውስጥም ሆነ የውጭ ሁሉም ሊነቃባቸው ይገባል። ሚዲያም ስርዓት ባለው መንገድ እስኪ ለምሳሌ ገብርዬ ክፍለ ጦር ላይ ያለውን ከፍ ያለው ደሴ ገብርዬ ክፍለ ጦር ላይ ሆኖ ለምሳሌ ጉና ክፍለ ጦር ላይ ከኛ ላይ ያለ አባል ያለ ምንም ስህተትም ካለ ችግርም ካለ መጣላትም ካለ ማግባባት ሲቻል ከኛ ቀጠና ላይ እውቅና ተሰጥቶ ከኛ ቀጠና ላይ ደግሞ አሁን ቢሆን የኬላ ቦታ ተሰጥቶ እርስ በርስ እንዲበላሉ ማድረግ ነው ማለት ነው። ይሄ ለህዝብ የተባለ ነው። ለልጆቹ ችግር እየተፈታ ነው። ንብረቶቻችን ሄደዋል። 3 ስናይፐር ሄዶብናል። 2 ብሬን ሄዶብናል። አንድ ነፍስ ወከፍ መሳሪያ በራሳችን ገዝተን ያስታጥቀው ሄዶብናል። በጣም ተበድለናል። ስለዚህ ማንኛውም ሰው ማወቅ መቻል ያለበት ጉና ክፍለ ጦር ማናናት የትግሉ እኛ አንድነታችን አንድ ሆነን ተስማምተን ተመካክረን ምንም ይሆንን እውነት እንደብቀን እውነት የምንፈልግ ሰዎች አይደለን። ለእውነተኛ እንቆማለን፣ ሐሰተኛ እንታገላለን፣ እንቀጥልበታለን። አሁንም ቢሆን መክተን ያለ ነው። አሁንም ቢሆን 99 የሆነ ኃይል የተለያየ ኃይል ገብቷል። እሱንም ለማስወጣት ዝግጁ ነን። ማንኛውም የዓለም ማህበረሰብ ግን ማወቅ መቻል አለበት። የአማራን ትግል የአማራን ስቃይ ለማሰቃየት ብሎም የተለያዩ ችግሮች ፈጥሮ ወደኋላ ተቀልብሶ የተለያየ ነገር ለማድረግ የሚደረገው ነገር ስህተት ነው። አሁንም ቢሆን ሁሉ እውነታው ይጣራልን። እኛ የራሳችን ለመከላከል የምናደርገው ጥረት ነገ ነገ በኋላ ይቀጥላል። ያለው ፈተና ግን በጉና ላይ በስቴደንሳ ላይ ቀላል እንዳልሆነ ማንኛውም ሊረዳን ይገባል። የነበረው ነገር ይሄ ነው። አመሰግናለሁ።
እሺ፣ አመሰግናለሁ። ይሁን ይባላለሁ። ከአማራ ፋኖ በጎንደር ጉና ክፍለ ጦር አስተዳደር ላይ የፖለቲካ አመራሮቹ ልክ ህዝብን ከህዝብ እያጋጩ፣ ታጋይን ከታጋይ ጋር እያጋጩ እድሜ ልካቸውን በዲያስፖራ ገንዘብ የሰውን ሀብት ንብረት ሁሉ ሲዘርፉ፣ ሲቀሙ፣ ሲሰበስቡ የኖሩ ሰዎች ናቸው። እነዚህ ሰዎች ማለት ነው። የበለጸጉት በዲያስፖራ ገንዘብ ወይም ደግሞ በሚታገት የሰው ንብረት ወይም የባለሀብቱ ገንዘብ እያገዱ የበለጸጉ ሰዎች ናቸው እኒህ ሰዎች። ነገር ግን ምድር ላይ ያለው ሀቀኛው ታጋይ ግን እነሱ ያመጡትን ሀሳብ አጀንዳውን የሚያውቀው ነገር የለውም። አላማቸው እነሱ ትግሉ ወደፊት እንዳይሄድ፣ ቶሎ እንዳያልቅ፣ ህዝብን ከህዝብ ጋር ማጋጨት፣ ታጋይ ከታጋይ ጋር ማጋጨት እንጂ ምድር ላይ ያለው ታጋይ ቢጠየቅ ስለሚታገልለት ዓላማ እንጂ ከወንድሙ ጋር መጋጨቱን መጋደል አያውቀው። ተልዕኮ የሰጡት ግን እነዚህ ሰዎች ናቸው። እነዚህ ሰዎች ደግሞ ትግሉ እንዲያልቅ አይፈልጉም። ስለዚህ እኛ የምንፈልገው ከኛ አልፈው ወደ ሌሎቹ ክፍለ ጦሮች ትናንት እውቅና የተሰጡት ግለሰቦች የኛ አባላት ሳይቀር አላማቸው አጀንዳውን አይረዱትም። በሆነ የተረዱት አይደለም። ስለዚህ እነዚህ ሰዎች ምን እንላቸዋለን? እኛ የምንፈልገው እናንተ አታውቁትም፣ የፖለቲካው አካሄድ በምን እንደተዘወረ እንደተጠለፈ አታውቁትም። እናንተ ታጋይ ናችሁ። ከኛ አብረን በልተን አብረን ጠጥተን አንድ ጋር ከአንድ ምሽግ አብረን ወድቀን ውለን የምናድር ሰዎች ነን። ታጋይ ወንድሞቻችን ናችሁ። ስለዚህ ባላወቃችሁት መስመር ስታችሁ የሌላ የቀኝ በሌላ እጅ የተጠለፈ የፖለቲካ አጀንዳ ተሸክማችሁ ሳታውቁት የገባ ከኛ ወጣችሁ ወደ ሌሎች የገባችሁ ውድ ታጋዮቻችን ወደ እኛ እንድትገቡ በአክብሮት እንጠይቃችኋለን። ትናንትናም በውጊያ በአውደ ውጊያ ልውውጥ ውስጥ ከመዋጋት ይልቅ ፍቅር ይሻለናል፣ እኛ አላወቅንም፣ አጀንዳውን አልተረዳንም ብላችሁ በርካታ ልጆች የቡድን መሳሪያዎች ሳይቀር ይዛችሁ መጣችሁ እጅ ሰጥታችኋል። ልክ እንደነዚያ ሁሉ የቀራችሁ ወንድሞቻችን ወጥታችሁ እጅ እንድሰጡ እንጠይቃለን። ነገር ግን ከገብርዬ ክፍለ ጦር የሚሆን ከሌላ አጎራባች ክፍለ ጦር ውስጥ ያላችሁ ሀቀኛ ታጋይ፣ ሕይወትን የምትሰጠው ታጋይ፣ እውነቱን ተረድተህ የሚያጋጭ የሚያናጭ እርስ በርስ የሚያበላላ የአማራን ትግል ወደኋላ የሚል አካሄድን ወደ ጎን ብለህ ትክክለኛ ሀቀኛ የሚባለውን ትግል ከታሪክ ተወቃሽ ላለመሆን ራስህን እንድታወጣና ወደ ሀቀኛው ትግል እንድትመጣ ጥሪ እናስተላልፋለን። አመሰግናለሁ።
አመሰግናለሁ። ሻምበል አምሳሉ ነኝ። አይ እኔ ምንድን ነው ማስተላለፍ የምፈልገው፣ እኛ እንደ ጉና ክፍለ ጦር መጀመሪያ የጎንደር አንድነት ይቅደም። ጎንደርን አንድ ካደረግን በኋላ የጦር መሪው ሌላውን ፖለቲካውን ያመነበት ተቋም አማራ የተቋም እንገንባ በሚል እሳቤ ነው ያለነው። አሁንም ቢሆን ከማን ማንንም መጋፋት አንፈልግም። እኛ እንደ ጉና ክፍለ ጦር አቋማችን አሳውቀናል፣ መግለጫም ሰጥተናል። እኛ ወደምንፈልገው እንጂ እናንተ ወደምትፈልጉት መሄድ አትችሉም ብሎ ሊያስገድድ የሚችል አካል ግን ሊኖርም አይገባም። አሁንም ቢሆን እኛ እንደ አማራ ፋኖ ህዝባችን የመጠበቅ ትግላችን ዳር የማድረስ ዓላማ እንጂ ሌላ ዓላማ የለንም። ሌሎች ተላላኪዎች፣ ቅጥረኞች በሚሉ ልክም አይደለንም። ጉናን ክፍለ ጦር መስርተን እየመራን ከዚህ ደርሰናል። ትግሉንም ከዚህ አድርሰናል ብለን የምናስበው። ስለዚህ አሁንም ቢሆን እንደ አማራ ፋኖ ተናበንና ተነጋግረን ጠላታችን ይህን ህዝብ ገዳይ የሆነ የአማራን ብሔር ሊያጠፋ የመጣ ጠላት አለ። ይህንን መታገል ይገባናል እንጂ በፖለቲከኞች ተጠልፈን ትግላችን ወደኋላ መጎተት የለብንም። የፖለቲካ አራማጆችም አይደለንም። ስለዚህ ማንኛውም የአማራ ፋኖም ሆነ ህዝባችን እኛ የምንታገለው አንድ ዓላማ ይዘን እንጂ ሌላ አጀንዳ የሌለን መሆኑ ታውቆ እየተደረገ ያለውን እንቅስቃሴ ሊኮንን ይገባል። ግዴታ ፋኖ ካልሆናችሁ ትገደላላችሁ ወይም ደግሞ ሌላ እርምጃ ይወሰድባችኋል እየተባልን ያለነው ዛቻ ትክክል እንዳልሆነና ትክክል አለመሆኑን መግለጽ እፈልጋለሁ። ስለዚህ ይህን ማለት ስለምፈልግ።
አድማጮቻችን፣ ተመልካቾቻችን እንግዲህ እንደሰማችሁት እጅግ በጣም የሚያሳዝን ነው። ጠላትን እጅ ማሰጠት ቀርቶ ፋኖን እርስ በርስ እጅ የማሰጠቱ ትግል ነው አሁን እንግዲህ የተጀመረው። በጣም የሚያሳዝነው ደግሞ የአማራ ሕዝብ ተራ በተራ እየሞተ ባለበት በአሁኑ ሰዓት እንደዚህ አይነት ነገሮች መፈጠራቸው እጅግ በጣም የሚያሳዝን ነው። በዚህ ጉዳይ ላይ ኮስተርና ጠንከር ያለ ሀሳብ አስተያየት በ comment እንድትሰጡ በአክብሮት ጠይቃለሁ። መልካም ጊዜም እንዲሆን እመኛለሁ። ሰላም ሁኑልኝ።